ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት።
ወሲባዊ ትንኮሳ በአብዛኛው በወንዱ ፍላጎት ላይ ብቻ በመመስረት በወንዱ አስገዳጅነት ወይንም ግፊት የሚደረግ፣ በሴቶች ዘንድ ተቀባይነት የሌለው የወሲብ ጥያቄ ነው። የመጨረሻ ግቡም ከሴቷ ፍላጎት ውጭ የሆነ የፍቅር ግንኙነት መጀመር፣ ወደ ጋብቻ መግባት ወይንም ወሲብ መፈጸም ነው። ጥናቶች እንደሚጠቁሙት ወሲባዊ ትንኮሳ የሚባለው በአብዛኛው ወንዶች በሴቶች ላይ የሚፈጽሙት ቢሆንም ሴቶች በወንዶች ላይ የሚፈጽሙት ተግባርም ሊሆን ይችላል።
ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
ሰላምታችን በያላችሁበት ይድረሳችሁ። የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ከተለያዩ የሀገሪቱ ክፍሎች በልዩ ልዩ ምክንያቶች ወደ ከተማችን አዲስ አበባ የሚገቡ ህጻናት በርካታ እንደመሆናቸው መጠን ለተለያዩ አካላዊና ስነ ልቦናዊ ጥቃቶች እየተጋለጡ ይገኛሉ። ከእነዚህ ጥቃቶች በዋነኝነት ደግሞ የአስገድዶ መድፈር ወንጀል ይገኙባቸዋል። ከአዲስ አበባ ፖሊስ ኮሚሽን ሴቶችና ህጻናት ክብካቤና ምርመራ ማስተባበሪያ ያገኘነው መረጃ እንደሚያሳየው በ2009 ዓ.ም ብቻ 428 ሴቶች የአስገድዶ መደፈር ወንጀል እንደተፈጸመባቸው ያሳያል። እኛም በዛሬው ዝግጅታችን ከቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መዛግብት ያገኘነውን አንድ የወንጀል ታሪክ ልናስቃኛችሁ ወደድን። አብራችሁን ቆዩ።
አካል ሴት ናት፣ ሴት ናት፣ አጋር ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት።
ፖሊስ በተለያዩ ጊዜያት ከህብረተሰቡ የሚደርሱ የወንጀል ድርጊት ጥቆማዎችን እየተቀበለ ምርመራ ያጣራል፣ መዝገብ ያደራጃል፣ አጥፊዎች በህግ እንዲጠየቁ ሌት ተቀን ይተጋል። የቂርቆስ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ምርመራ ክፍል ባልደረባ የሆኑት ሳጅን ብስራት ጌታቸው ስለ ወንጀሉ አፈጻጸም ጠይቀናቸው ነበር።
ወንጀል የተፈጸመበት ቀን በ15/9/2008 ዓ.ም ነው። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ወንጌላዊት ጀርባ የሚባለው አካባቢ ላይ ነው። የግል ተበዳይ አጎቷ ጋር ለመኖር ወይም ልጅ እንድትይዝላቸው ከአማራ ክልል አምጥተዋት ስትኖር ከላይ በተጠቀሰው ቀን ነው የወንጀል ድርጊቱ የተፈጸመባት በአጎቷ ማለት ነው።
ፖሊስ በምን አግባብ ወንጀሉን ማጣራት ጀመረ?
መጀመሪያ ወደኛ የመጣበት ዋናው እንትን በ15/9/2008 ዓ.ም ልክ ወንጀሉ እንደተፈጸመባት ተከሳሽ ያው አጎቷም ከመሆኑ አንጻር ለሰው እንዳትናገር አስፈራርቷት ነበር። ተከሳሽም ድርጊቱን ከፈጸመ በኋላ ከቤት ወጥቶ ሲሄድ ሕፃንም ስለነበረች ልጅቷ እድሜዋ 11 ዓመት ነው። ሕፃን ስለነበረች ደም እየፈሰሳት ስለነበር ጎረቤቶች ያያሉ። እነሱ ካዩ በኋላ ወደ ፖሊስ አምጥተዋት ነው ምርመራውን የጀመርነው። ምርመራውን ከጀመርንበት ጊዜ አንስቶ ያው የክፍሉ አቃቢ ሕግም አለ፣ አንድ ላይ ሆነን ምርመራውን ማስረጃ አሰባስበን ከጨረስን በኋላ ለፌዴራል የመጀመሪያ ደረጃ ልደታ ምድብ ሰባተኛ ወንጀል ችሎት ወስደን የሕግ ውሳኔ የተሰጠበት ሂደት አለ።
ሴቶች ላይ ከሚፈጸሙ ጾታዊ ጥቃቶች መካከል በቅርብ ጓደኛና በትዳር አጋር አማካኝነት የሚፈጸሙ ጥቃቶች፣ ወሲባዊ ትንኮሳ፣ አስገድዶ መደፈር፣ ያለ ዕድሜ ጋብቻ፣ የሴት ልጅ ግርዛትና ጠለፋ ይገኙበታል። የጎዳና ተዳዳሪ ሴት ሕፃናት መከላከያ ተሃድሶና ማቋቋሚያ ድርጅት የምክክር ባለሙያ የሆኑት ወይዘሪት መሀሌት ታደለ ጾታዊ ጥቃት የሚያደርሰውን አሉታዊ ተጽዕኖ ነገሩን።
ጥቃት ስንል ብዙ ተጽዕኖዎች ይኖሩታል። ምናልባት አስገድዶ መድፈር ስንል ከመድፈሩ በተጨማሪ በነዛ ህጻናቶች ላይ ተደራራቢ የሆነ ተጽዕኖ ነው ያለው። አካላዊ ይኖረዋል፣ ያቺ ልጅ ተደፍራለች። ከዛ ጋር አካላዊ ጥቃት ይኖረዋል፣ መደብደብ ይኖረዋል። ከዛ በተጨማሪ ስሜታዊ ጥቃት፣ ስነልቦናዊ ጥቃት ይኖረዋል። እነዛ ልጆች ከተደፈሩ በኋላ የሚያድርባቸው ምንድነው? እኔ ማልፈለግ ነኝ፣ እኔ ጥቅም ላይ ማልውል ነኝ። ለራሳቸው የሚሰጡት ግምት የተዛባ ይሆናል። Depression ይኖራል፣ ጭንቀት ውስጥ ይገባሉ፣ ብቸኝነትን ይመርጣሉ። ከሰዎች ጋር ባላቸው ግንኙነት ጤናማ አይሆንም እና ቅድሚያ መጀመሪያ ይወዱት የነበረው ነገር፣ ቅድሚያ ይነሳሱለት የነበረውን ነገር በአጠቃላይ ለነዛ ነገሮች motivation ያጣሉ እና የልጆቹ ጤናማ ህይወት የተዛባ ይሆናል።
ለታዳጊዋ ስነ ልቦና ስንል መልኳን የማናሳያችሁና ስሟን የማንገልጽላችሁ የወንጀሉ ሰለባ የሆነችው ታዳጊ ትምህርት እንድትማር ከክፍለ ሀገር እንደመጣችና ነገር ግን በአጎቷ ስለተፈጸመባት የወንጀል